الله الرحمن الرحيم. الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته። ይህ የዕለተ ሰኞ ሙሐረም 17 1436 ክፍል 22 የዐቂዳ ወይም የኡሱል ሰላሳ ደርሳችን ነው። ባለፈው ትምህርታችን ዲነል እስላም የተሟላ ሃይማኖትና ለሁሉም ዘመን ለመላው የሰው ልጅ የሚበጅ ሃይማኖት መሆኑን ጠቅሰን፣ እንደዚሁ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክታቸውን ካደረሱ በኋላ እንደሞቱ ጠቅሰናል። የዛሬውን ትምህርታችን በምናይበት ጊዜ ቃለ ሸይኹ ረሒመሁላሁ ተዓላ ወናሱ ኢዛ ማቱ ዩብዓሱን፣ የሰው ልጆች ከሞቱ በኋላ ይቀሰቀሳሉ፣ እዛው ሞተው በስብሰው አይቀሩም። እነሆ ሼኽ መሐመድ ረሒመሁላሁ ተዓላ የመጨረሻው ሶስተኛው መሰረት በነቢ ሰለላሁ ዐለይሂ ወሰለም ማመን ነበርና ከነቢ ሰለላሁ ዐለይሂ ወሰለም ተያያዥ የሆኑ ነገሮችን ሐቂቃ እጅግ በጣም ጥሩ በሆነ መልኩ ቅደም ተከተሉን ጠብቆ ከገለጹ በኋላ የእምነት ማዕዘን ከሆኑ ነገሮች መሃል አንዱን ባዕተን ጠቅሰዋል። እነሆ ነቢ መሐመድን ማወቅ ምን ማለት እንደሆነ፣ ስማቸውን፣ የስራ ሐረጋቸውን፣ ምን ይዘው እንደመጡ፣ ምን ሲያስተምሩ እንደቆዩ፣ መካ ምን ያክል ጊዜ ቆዩ፣ መዲና ምን ያክል ጊዜ ቆዩ፣ የመዲና የዳዕዋ ህይወታቸው ምን ይመስል ነበር፣ የመካ የዳዕዋ ህይወታቸው ምን ይመስል ነበር። እነዚህን ሁሉ ከጠቀሱ በኋላ መጨረሻ ላይ ደግሞ መሞታቸውን፣ የቅያማ ቀን ሁሉም የሰው ልጆች አላህ ፊት ተነስተው እንደሚቆሙና በስራቸውም እንደሚተሳሰቡ ገልጿል። ይህ ክታብ እጅግ በጣም አጭር ከመሆኑ ጋር በደንብ ለተረዳው ሰው ብዙ መሰሎችን የያዘ ክታብ መሆኑን የሚገልጽ ነው። ወናሱ ኢዛ ማቱ ዩብዓቱን፣ የሰው ልጆች ከሞቱ በኋላ ይቀሰቀሳሉ። ይሄ ከኢማን ማዕዘናት መሃል አንዱ ነው። ከአርካኑል ኢማን መሃል አንዱ ሞቶ በመቀስቀስ ማመን ነው። በዚህ አጭር ክታባቸው አርካነል ኢማንንም አጠር ባለ መልኩ ገልጸው ይሄዳሉ። አስተማሪዎች ለተማሪዎቻቸው ሊያብራሩ ይገባል ማለት ነው። ሞቶ መቀስቀስ ብሎ ማለት የሰው ልጆች ከሞቱ በኋላ ከቀብራቸው መውጣት ማለት ነው። ሩሓቸው ወደ አካላቸው ተመልሳ ገብታ ዳግም ሕያው እንዲሆኑ አላህ ፊት እንዲቆሙ ማድረግ ማለት። ከሃዲያን ይሄን ያስተባብላሉ፣ አይቀበሉም። فقال الكافرون هذا شيء عجيب أإذا متنا وكنا ترابا ذلك رجع بعيد። እንደው በጣም ይገርማል፣ ሞታችሁ ከበሰበሳችሁ አፈር ከሆናችሁ በኋላ ትቀሰቀሳላችሁ ይለናል እንዴ? ይሄ በፍጹም የማይታሰብ ነው ይሎ ነበር። እነሆ አላህ ስብሓነሁ ወተዓላ መጀመሪያ የሰው ልጆችን ምድር ላይ ማስገኘት እንደቻለ ሁሉ ዳግም ከቀብራቸው መቀስቀስም ይችላል። ወደሊሉ ቀውሉሁ ተዓላ፣ የሰው ልጆች ከሞቱ በኋላ እንደሚቀሰቀሱ ማስረጃው የላቀው የጌታችን ቃል ነው። ሚንሃ ኸለቅናኩም፣ እናንተ የሰው ልጆች ሆይ በመሰረቱ አባታችሁን አደምን የፈጠርነው ሚንሃ ከምድር ነው፣ ከአፈር ነው። ወፊሃ ኑዒዱኩም፣ ምድር ላይ የምትኖሩትን ጊዜ ኖራችሁም ደግሞ ወደ መጨረሻ ወደ ምድር ወደ አፈር እንመልሳችኋለን፣ ስትሞቱ ትቀበራላችሁ። ወሚንሃ ኑኽሪጁኩም፣ ወደ መጨረሻም ደግሞ ከምድር ከአፈር ዳግም እንቀሰቅሳችኋለን በማለት አላህ ስብሓነሁ ወተዓላ የሰው ልጆችን መጀመሪያም መጨረሻም ጠቅሷል። ወቀውሉሁ ተዓላ፣ ሌላኛውም የሰው ልጆች ከሞቱ በኋላ እንደሚቀሰቀሱ ማስረጃው ወላሁ አንበተኩም ሚነል አርዲ ነባታ ሱመ ዩዒዱኩም ፊሃ ወዩኽሪጁኩም ኢኽራጃ። አላህ ስብሓነሁ ወተዓላ ከምድር ማብቀልን አብቅሏቸዋል፣ ከምድር ፈጥሯቸዋል። እኔ የሰው ልጅ አባት የሆኑት አደምን ከጭቃ ነው ከአፈር ነው የፈጠራቸው። እንደዚሁ ምድር ላይ እንድትኖሩም አድርጓቸዋል። ትንሽ ልጅ እንዳልነበራችሁት ሁሉ ታድጋላችሁ፣ ከዛ በኋላም ታረጃላችሁ፣ ከዛ በኋላ ትሞታላችሁ። ምድር ላይ የበላችሁ እየጠጣችሁ፣ ምድር ላይ እየዘራችሁና እያመረታችሁ ትበላላችሁ። እነሆ በምድር ነው የምትኖሩትም ከምድር ነው የሚያስችለውን ነገርም የምታገኙትም። ثم يعيدكم فيها ويخرجكم إخراجا፣ መጨረሻ ላይም ምድር ላይ ይመልሳችኋል። ምድር ላይ ትሄዱ፣ ትበሉ፣ ትጠጡ፣ ታመርቱ እንዳልነበረው ምድር ውስጥ አፈር ውስጥ እንድትመለሱ ያደርጋል። ሞታችሁ ትቀበራላችሁ ማለት ነው። ወዩኽሪጁኩም ኢኽራጃ፣ መጨረሻ ላይም ከዛው ያወጣችኋል። ቀስቅሶ ፊት ለፊቱ አቁሞ ያናግራችኋል፣ የዋጋቸውንም ይከፍላችኋል።
إذن ከምድር አላህ ስብሓነሁ ወተዓላ የሰው ልጆችን እንደሚያወጣ በእነዚህ በሁለት የቁርአን አያዎችን በሌሎችም ገልጸዋል። ይሄ ከሞቱ በኋላ እንደሚቀሰቀሱ የሚያሳይ የአላህ ስብሓነሁ ወተዓላ ቃል ነው። إذن ሞቶ በመቀስቀስ ማመን በመጨረሻው ቀን ማመን ተብሎ የሚገለጸው ነው በሌላ አገላለጽ። በዚህ ዙሪያ ብዙ የቁርአን አያዎች አሉ። ይህን ያስተባበለና ያላመነ ከእስላም ይወጣል። ወበዕደ አልበዕቲ የሰው ልጆች ከተቀሰቀሱ በኋላ ሞተው ዳግም ከተቀሰቀሱ በኋላ ሙሓሰቡና አላህ ዘንድ የሰሩት ስራ ይቀርብላቸዋል። ይሄን ይሄን ሰርታችኋል ተብሎ ይቆጠርላቸዋል። ወመጅዝዩና እንደዚሁ ምንዳም ያገኛሉ፣ የዋጋቸውም ይከፈላቸዋል። ቢአዕማሊህም በስራቸው መሰረት ኸይር የሰሩት ኸይር ይከፈላቸዋል፣ ጥሩ ዋጋ ይከፈላቸዋል። ሸር የሰሩትም መጥፎ ዋጋ ይከፈላቸዋል። إذن አንደኛው ሒሳብ አለ። ሒሳብ ብሎ ማለት ይሄን ሰርተሃል፣ ይሄን ሰርተሃል፣ ይሄን ሰርተሃል ብሎ እያንዳንዱን የሰሩትን ስራ ሪፖርት ማቅረብ ማለት ይቻላል። አላህ Subhanahu Wa Ta'ala እያንዳንዱን ስራ ስንሰራው በመላእክቶች እንዲመዘገብ አድርጓል። ማንም አይበደልም። ማንም ያልሰራውን ሰርተሃል አይባልም። የሰራውን በጎ ስራም አልሰራህም አይባልም። መዝገብ ላይ መጽሐፍ ላይ ይሰፍርለታል። የዚህ ውጤቱ ደግሞ ዓላማው ግቡ ምንድነው? ጀዛእን የስራው ዋጋ ይከፈለዋል። እነዚህ ሁለቱ ነገሮች ሁሌ ከጭንቅላታችን ሊጠፉ ከሐሳባችን ሊጠፉ አይገባም። በእያንዳንዱ በምንሰራው ስራ አላህ ዘንድ እንጠየቅበታለን። ኸይር ከሆነም ጥሩ መልስ እንጠብቃለን። ሸር ከሆነ ደግሞ ቅጣት ይጠብቀዋል። እነሆ መጅዝዩነ ቢአዕማሊህም ብሏል። መጅዝዩነ ቢአዕማሊህም በስራቸው ይመነዳሉ አላህ ዘንድ ስብሓነሁ ወተዓላ። ኸይርን ከሰሩ ትልቅ ምንዳ አላህ ይከፍላቸዋል በጀነት። ሸርን ከሰሩ ደግሞ ብርቱ ቅጣት ይቀጣቸዋል በእሳት በጀሃነም አላህ ይጠብቀን። ወደሊሉ ቀውሉሁ ተዓላ የሰው ልጆች የስራቸውን እንደሚያገኙ ጥሩም ይሁን መጥፎ የስራቸውን እንደሚያገኙ ማስረጃው ቀውሉሁ ተዓላ የላቀው የጌታችን ቃል ነው። ወሊላሂ ማ ፊ ሰማዋቲ ወማ ፊል አርድ ليجزي الذين أساءوا بما عملوا ويجزي الذين أحسنوا بالحسنى። ولله የአላህ ብቻ ነው። ما في السماوات وما في الأرض ሰማያት ውስጥና ምድሮች ውስጥ ያሉ ነገሮች በሙሉ የአላህ ብቻ ናቸው። ያስገኛቸውም አላህ ብቻ ነው። እነሱንም የሚመራው አላህ ስብሓነሁ ወተዓላ የሚቆጣጠረው አላህ ስብሓነሁ ወተዓላ ብቻ ነው። ሊየጅዚየ አለዚነ አሳኡ ቢማ ዐሚሉ እንደው ሰማይ ላይ ምድር ላይ ያለውን ሁሉ ያስገኘው እዛ ውስጥ ደግሞ በተለይ ሰውና ጂን ይሄን አድርጉ ይሄን አታድርጉ ተብለው ታዘዋልና የዚህ ሁሉ የኸልቅ የሰው ልጅ የተገኘበት ዓላማ ሊየጅዚየ አለዚነ አሳኡ ቢማ ዐሚሉ መጥፎ ስራ የሰሩትን የስራቸውን ሊሰጥ፣ ወየጅዚየ አለዚነ አሕሰኑ መልካም የሰሩትን ደግሞ ቢልሑስና ከሰሩት በተሻለ መልኩ ምንዳ ሊመነዳ ብሎ ነው ይሄን ያደረገው። ሰማይና ምድር ላይ ያሉ ነገሮች የተፈጠሩበት ዓላማ ምድር ላይ ካሉ ከፍጡራን ውስጥ ኸይርን የሰራ የስራውን ውጤት ጀነት እንዲያገኝ፣ መጥፎን የሰራ ደግሞ በስራው ሊቀጣ ነው። በዚህ አያ አላህ Subhanahu Ta'ala እንደገለጸው መጥፎን ስራ የሰሩ ሰዎች የስራቸውን ብቻ ነው የሚያገኙት። በሰሩት ልክ ነው የሚቀጡት፣ ተጨማሪ አይቀጡም። ጥፋታቸው እጥፍ ድርብ አይሆንም። من جاء بالحسنة فله عشر أمثالها ومن جاء بالسيئة فلا يجزى إلا مثلها وهم لا يظلمون። መልካምን ይዞ የቀረበ አላህ ዘንድ በ10 ይባዘለታል። መጥፎን ይዞ የመጣ ደግሞ በዛችው በመጥፎ ልክ ነው ዋጋውን የሚቀምሰው፣ አይበደልም፣ ያልሰራውን ባልሰራው አይቀጣም ብሏል አላህ Subhanahu Wa Ta'ala። ይሄ አላህ ለሰዎች አዛኝ እንደሆነ ሩህሩህ እንደሆነ የሚገልጽ ነው። ሊየጅዚየ አለዚነ አሳኡ ቢማ ዐሚሉ በሰሩት ብቻ መጥፎ የሰሩትን በስራቸው ልክ ይቀጣቸዋል። መልካም የሰሩትሳ ወየጅዚየ አለዚነ አሕሰኑ ቢልሑስና ኸይር ይዘው የመጡት ከሰሩት በተሻለ መልኩ ይመነዳቸዋል። للذين أحسنوا الحسنى وزيادة እንዳለው መልካምን ሰርተው የመጡ መልካም ምንዳ ይጠብቃቸዋል፣ ተጨማሪ ሽልማትም አለላቸው እንዳለው ማለት ነው። እንደዚሁ ኡላኢከ ሁሙል ሙተቁን ለሁም ማ የሻኡነ ዐንደ ረቢሂም አላህና መልእክተኛውን የታዘዙ በዲናቸው የበረቱ እነዚህ አላህን የሚፈሩ ናቸው።
لهم ما يشاءون عند ربهم አላህን የፈርተው በሕይወታቸው ቀጥ ብለው የተገዙ አላህ ዘንድ የፈለጉት ሁሉ አለላቸው። ذلك جزاء المحسنين ጌታቸውን በአግባቡ ይገዙ የነበሩ ሰዎች ምንዳ ይህ ነው፣ የፈለጉትን ሁሉ ያገኛሉ ብሏል አላህ ስብሓነሁ ወተዓላ። ወመን ከዘበ ቢልበዕሲ ከፈረ ሞቶ በመቀስቀስ ያስተባበለ ሰው ከእስልምና ይወጣል፣ ካፍር ይሆናል፣ ከሃዲ ይሆናል። በአላህ እንኳ ቢያምን ማለት ነው። ምክንያቱም ከእምነት ማዕዘናት አንዱን አስተባብሏል። ሞቶ መቀስቀስን ማስተባበል ነቢያትንም ማስተባበል ይሆናል። እነሆ ሞቶ መቀስቀስ አለ ብለው አስተምረዋልና። ወደሊሉ ቀውሉሁ ተዓላ ሞቶ መቀስቀስን ማስተባበል ኩፍር ክህደት እንደሆነ ማስረጃው ዘዐመ አለዚነ ከፈሩ አለን ዩብዐሱ እነዚያ ከሃዲያን በፍጹም ከሞተን በኋላ አንቀሰቀስም አሉ። ቁል አንተ ነቢይ ሆይ በላቸው፣ በላ በፍጹም እንዴታ እናንተ እንደምትሉት አይደለም። ወረቢ ለቱብዐቱን በጌታዬ እምላለው በእርግጥ ትቀሰቀሳላችሁ። ቱመ ከተቀሰቀሳችሁም በኋላ ደግሞ እንደ አዱንያ ምርጫ የሚኖራችሁ እንዳይመስላችሁ። ቱመ ለቱነበኡነ ቢማ ዐሚልቱም የሰራችሁትን ስራ ሁሉ አላህ ዘንድ በዝርዝር ሲቀርብላችሁ ታያላችሁ፣ በስራችሁ መሰረትም ትቀጣላችሁ። ወዛሊከ ዐለላሂ የሲር ይህ ደግሞ አላህ ላይ ቀላል ነው፣ አይከብደውም። ካልነበራችሁበት እንዳስገኘ ዳግም ይቀሰቅሳችኋል። የሰራችሁትን ስራ ሁሉ እንዲነገራችሁ ያደርጋል። የሰራችሁትን ስራ ሁሉ እንድታውቁ ያደርጋል። በስራችሁ መሰረትም ይመነዳችኋል። እዘን ከላይ እንደጠቀስነው በዕት ብሎ ማለት የሰው ልጆች ከቀብር እንዲወጡ ከበሰበሱ በኋላ ሕያው እንዲሆኑ ማድረግ ማለት ነው። ዓላማው ደግሞ የሰው ልጆች የስራቸውን እንዲያገኙ ማድረግ ነው። ወመን የዕመል ሚስቃለ ዘረቲን ሸረን የረህ ቅንጣት እንኳ የምታከል ቢሆን ሸርን የሰራ ሰው አላህ ዘንድ ስብሓነሁ ወተዓላ ያየዋል፣ ዋጋውን ያየዋል። መን ዐሚለ ሷሊሐን ፈሊነፍሲህ ወመን አሳአ ፈዐለይሃ ሱመ ኢላ ረቢኩም ቱርጀዑን። በዚህ ህይወቱ ላይ ኸይርን የሰራ ሰው ለራሱ ነው ኸይሩ የሚጠቅመው፣ ሸርን የሰራ ሰው ራሱን ነው የሚጎዳው። እነሆ እዚህ ምድር ላይ እንደፈለጋችሁ የሆናችሁ አትቆዩም፣ ወደ አላህ ትመለሳላችሁ ብሏል። እነሆ የቅያማ ቀን የሰው ልጆች ሁሉ አላህ ፊት ይቆማሉ። ይህቺ ህይወት ከሃዲያንና ቀልባቸው በአዱንያ ፍቅር የታወረ ሰዎች እንደሚያስቡት ሁሌ እንደዚሁ የምትቀጥል አይደለችም። አላህ ስብሓነሁ ወተዓላ እቺ ምድር ከጊዜ በኋላ እንደምትጠፋ ነግሮናል። መቼ እንደምትጠፋ ደግሞ አልነገረንም፣ ደብቆታል። ስብሓነሁ ወተዓላ የሰው ልጆች ይዘጋጁለት ዘንድ ማለት ነው። መላኢኮችም ይሁን ነቢዮችም ይሁን ወልዮችም ይሁን ቅያማ መቼ እንደምትቆም ማንም አያውቅም። መቼ እንደሚሞት ማንም አያውቅም። ቅያማ በድንገት ትቆማለች። የሰው ልጆችን ሁሉ አላህ ስብሓነሁ ወተዓላ እሱ ፊት ይሰበስባቸዋል። ቁል ኢነል አወሊነ ወልአኺሪነ ለመጅሙዑን ኢላ ሚቃቲ የውሚን መዕሉም። አላህ ዘንድ የሚታወቅ የሆነ ቀጠሮ አለ። በዛ ቀን ሁሉም ይሰበሰባሉ። እደን ሞቶ መቀስቀስን የሚያስተባብል ሰው ካፍር ነው፣ ከእስልምና ይወጣል። ማንም ይሁን ማን ሞቶ መቀስቀስ የለም ካለ ቢሰግድም ቢጾምም ዘካ ቢሰጥም ሐጅ ቢያደርግም ካፍር ይሆናል። ነው አላህ زعم الذين كفروا أن لن يبعثوا ከሃዲያን አንቀሰቀስም አሉ። ከሃዲያን እንዲባሉ ያደረጋቸው ምንድነው? ሞቶ መቀስቀስን ማስተባበላቸው። የሞቱት መች መጡ? በስም ሙስሊም ከመሆናቸው ጋር ሙስሊም ነኝ ከማለታቸው ጋር ሞቶ መቀስቀስን ያስተባብላሉ። ከሞተ በኋላ ማን ተነስቶ አይተሃል ሁሉ ይላል። ይሄ ትልቅ ኩፍር ነው። አይሁድና ነሳራ ሞቶ መቀስቀስ እንዳለ ያውቃሉ፣ ያምናሉ። ላኪን ቁርአን ላይ ሐዲስ ላይ ባለው መሰረት አይደለም የሚያምኑት። ጀነት እንዳለ ጀሀነም እንዳለም ያምናሉ፣ ይናገራሉ። ላኪን አቂዳቸው እምነታቸው አላህ በሚፈልገው ረሱል ባስተማሩት መልኩ አይደለም። ባጥል የሆነ አስተሳሰብ ነው ያላቸው ስለ ጀነትም ስለ ጀሀነም ሞቶ ስለ መቀስቀስም። ትክክለኛ ኢማኑን እንኳ ቢያምኑ በጀነት በጀሀነም ሞቶ በመቀስቀስ ትክክለኛ እምነት እንኳ ቢያምኑ በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በማስተባበላቸው የነቢ ሙሐመድን ነብይነት ባለመቀበላቸው ምክንያት ያ እምነታቸው ምንም አይጠቅማቸውም። ነው ክህደት መልካም ስራ ላይ ከተቀላቀለ መልካም ስራውን ሁሉ ያበላሸዋል። በሁሉ ነገር እምነቱ አመለካከቱ ጥሩ ቢሆን አንድ ሰው አንድ አላህ እንድናምንበት ያዘዘንን ነገር ካስተባበሉ ካፍር ይሆናሉ። ረሱልን ሰለላሁ ዐለይሂ ወሰለም አልቀበልም ቢል አንድ ሰው ሌላው ላይ ጥሩ ቢሆን ካፍር ይሆናል። ከረሱል ውጪ ሌላን ሰው መከተል እችላለሁ ቢል ካፍር ይሆናል። ሞቶ መቀስቀስ የሚባል ነገር የለም ቢል ሌሎች ላይ ጥሩ ቢሆንም ካፍር ይሆናል። አላህ ሱብሓነሁ ወተዓላ ከኩፍር ይጠብቀን።
ወአርሰለ ላህ አላህ ስብሓነሁ ወተዓላ ልኳል ጀሚዐ ሩሱሊ ረሱሎችን በሙሉ ነቢያትን በሙሉ አብሳሪና አስጠንቃቂ አድርጎ ነው የላካቸው። ይኸው የነቢያት ዓላማ አላህ የሚጠላውን ነገር ሰዎች እንዲያውቁና እንዲጠነቀቁት። አላህ ከሚጠላው ነገር ሁሉ ትልቁ ሽርክ ነው፣ ኩፍር ነው፣ ቢድዓ ነው፣ በዲን ላይ አዲስን ነገር መፍጠር ነው። እንደዚሁ አላህ የሚወደውን ነገር ሁሉ ማሳወቅና እንዲሰሩት ማድረግ፣ ይሄን ያደረጉ ሰዎችም አላህ ዘንድ ጥሩ መመለሻ እንደሚጠብቃቸው ማብሰሩ፣ የታዘዛቸውን ሰው መንገዳቸውን የተከተለን ሰው በጀነት ያበስሩታል። በአዱንያም በአኼራ በደስታ በሰላም በራሓ እንደሚኖር ይነግሩታል። እምቢ ያለና ያመፀ በሁለቱም ዓለም ከሳሪ እንደሚሆን እንደሚዋረድ ያሳውቁታል። አዱንያ ላይ እንኳ ያለ መጨረሻ ላይ ጣረሞት ላይ ሲደርስ ነቢያት ወደ ሐቅ ይጣሩ የነበሩ ሰዎች ይመክሩት የነበረው ምክር ያኔ ይገባዋል። ወይኔ ይሄን በተጠቀምኩኝ ይላል። አኼራ ላይ ደግሞ ቀብር ውስጥ ሲገባ ከሞተበት ጊዜ ጀምሮ መክሰሩን መሳሳቱን ያኔ ያውቃል። ወደሊሉ ቀውሉሁ ተዓላ አላህ ስብሓነሁ ወተዓላ ነቢያትን ወደ መላው የሰው ልጆች መልእክተኛ እንደላከ መልእክተኞች ደግሞ አብሳሪና አስጠንቃቂ እንደነበሩ ማስረጃው ሩሱለን ሙበሽሪነ ወሙንዚሪን መልእክተኞችን ልከናል። ሙበሽሪነ አብሳሪ የሆኑ ኸይርን የሰራ ሰው ጌታውን የታዘዘ ሰው የሚያበስሩ፣ ወሙንዚሪነ እምቢ ያለና ስሜቱን የተከተለ የሚያስጠነቅቁ መልእክተኞችን ልከናል። ሊአላ የኩነ ሊናሲ ዐለላሂ ሑጀቱን በዕደ ሩሱል መልእክተኞችን የላክነው የሰው ልጆች አላህ ዘንድ ምክንያት እንዳያቀርቡ ነው። ለውላ አርሰልተ ኢለይና ረሱለን ፈነተቢዐ አያቲከ ሚን ቀብሊ አን ነዚለ ወነኽዛ፣ ምነው እዚህ መተን ከመዋረዳችን በፊት ከማፈራችን በፊት አዱንያ ላይ መልእክተኛ ለምን አላክልንም? የምትወደውን የሚነግረን ምጠላውን የሚነግረን መልእክተኛ ለምን አላክልንም ብለው ምክንያት እንዳያቀርቡ አላህ ስብሓነሁ ወተዓላ እዚሁ ምድር ላይ የሚያውቁት የሚግባቡት የሰው ልጅ የሆነ ቋንቋውን የሚያውቁት መልእክተኛን ልኮላቸዋል። ምክንያታቸው ሁሉ አልቋል፣ ተቋርጧል። መስራትና መተግበር ነው የሚጠበቅባቸው። ኸይርን ስራ የሰራ ምን እንደሚያገኝ ነቢያት ነግረዋል። እምቢ ያለና የደረቀ እሳት እንደሚጠብቀው ገልጸዋል። ወለቀድ በዐትና ፊ ኩል ኡመትን ረሱለን አን ዕቡዱ ላህ ወጅተኒቡ ጣጉት፣ ለእያንዳንዱ ህዝብ መልእክተኛን ልከናል። አላህን ስብሓነሁ ወተዓላ በብቸኝነት ተገዙ፣ ጣዖትንም ራቁ የሚልን መልእክተኛ አላህ ለሰው ልጆች በየጊዜው ልኳል። ወአወሉሁም የነቢያት መጀመሪያ አንደኛው ኑሕ ነው። ወአኺሩሁም የነቢያት መደምደሚያ የመጨረሻው ነቢይ ደግሞ ሙሐመዱን ሙሐመድ ናቸው። ዐለይሂም ሰላቱ ወሰላም ሁሉም የአላህ ነቢያት ላይ ሰላትና ሰላም ይውረድ። ወሁወ ሙሐመድ ኻተሙ ነቢይን የነቢያት ሁሉ ማብቂያ ናቸው። ወላ ነቢየ ባዕደህ ከሳቸው በኋላ ሌላ ነቢይ የለም። እነሆ በነቢያት ያላመነ ነቢያትን የከዳ አላህ ዘንድ ስብሓነሁ ወተዓላ ከከሃዲያን ይመደባል። ነቢያትን በምናምንበት ጊዜ ደግሞ አንዱን ተቀብለን ሌላኛውን አንመለስም። አላህ የላከው ነቢይ መሆኑ ከተነገረን መቀበል ግዴታ ይሆንብናል። አላህ ስብሓነሁ ወተዓላ ብዙ ነቢያትን እንዳላከ ነግሮናል። በሁሉም ነቢያት ማመን ግዴታ ይሆንብናል። የነቢያት መጀመሪያ ኑህ ናቸው። በጊዜ ወደ ነበሩ ሰዎች ከሽርክ እንዲያስጠነቅቁ አላህ ልኳቸዋል። ለ1000 ዓመት ወይም ለ950 ዓመትም ወደ አላህ ሲጣሩ ቆይተዋል። ወደ መጨረሻም እነሆ ከእንግዲህ እስካሁን ካመኑት ውጪ ተጨማሪ ማንም አያምንምና ፈላ ተብተኢስ ቢማ ካኑ የፍዐሉን፣ እንደው እነሱ በሚያደርጉት ነገር ብዙም አትከፋ አላቸው። 950 ዓመት ዳዕዋ ሲያደርጉ ሲያስተምሩ ቆይተው ያመኑ እጅግ በጣም ጥቂት ሰዎች ናቸው። ወማ አመነ መዐሁ ኢላ ቀሊል። 950 ዓመት ዳዕዋ ሲያደርጉ ሲለፉ ሌት ተቀን ሲመክሩ ቆይተው ያመኑላቸው ጥቂት ናቸው። ሱረቱ ሁድ ላይ አላህ ነግሮናል። ሱብሓነላህ ነቢይ ሆኖ ዋሒ ወርዶለት ለ1000 ዓመት ገደማ አስተምሮ ማ አመነ መዐሁ ኢላ ቀሊል ያመኑት የተከተሉት ጥቂቶች ናቸው ይላል አላህ ሱብሓነሁ ወተዓላ። ሆኖም ሳለ ብዙ ጊዜ ሰዎች ጥቂቶች ያሉ ሐቅ ላይ ያሉ ሰዎችን ሲዘልፉ ይታያል። ከጊዜ በኋላ የመጡ በጣት የሚቆጠሩ ድሮ የማይታወቁ አዲስ ነገር ይዘው የመጡ እነዚህ ከአሁን ቀደም የነበሩ የነቢያት ጠላቶችም ሲጠቀሟቸው የነበሩ ቃላቶች ናቸው። ወቀሊሉ ምን ዒባዲ አሸኩር ብሏል አላህ ሱብሓነሁ ወተዓላ። ከባሮቼ ጥቂቶች ናቸው እኔ በፈለግኳቸው መልኩ የማገኛቸው ጌታቸውን የሚታዘዙ ጌታቸውን የሚያመሰግኑ ብሏል። እነሆ ለነቢዩላህ ኑህ ነቢይ ከመሆኑ ጋር ያመኑለት ጥቂቶች ናቸው። የነቢያት መጨረሻ የሆኑት ደግሞ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ከእሳቸው በኋላ ሌላ ነቢይ የለም። እዘን የነቢያት መጀመሪያ ኑህ ናቸው። የመጨረሻው ነቢ ሙሐመድ ናቸው። በዚህ መሃል ያሉ ነቢያት ሁሉ ነቢዮቻችን ናቸው። ወደ እስላም ሲጠሩ የነበሩ ምንወዳቸው፣ ምናከብራቸው፣ ስማቸው ሲነሳ ዐለይሂ ሰላቱ ወሰላም ምንልላቸው ነቢያት ናቸው። ዒሳንም፣ ሙሳንም፣ ኢብራሂምንም፣ እስሐቅንም፣ ያዕቁብንም ሌሎችንም ነቢያት እንወዳለን፣ እናምናለን። አይ እኔ ዒሳ የሚባል ነቢይ አላውቅም፣ ዒሳ የክርስቲያኖች ነቢይ ነው ቢል አንድ ሰው ይከፍራል፣ ከእስልምና ይወጣል። ቢሰግድም ቢጾምም ኸይር ስራ ቢሰራም አይጠቅመው። አይ ሙሳ የሚባል አላውቅም እኔ የአይሁዶች ነቢይ ነው ቢል አንድ ሰው ይከፍራል። ነቢ ሙሐመድን የላከው አላህ ነው፣ ዒሳንም የላከው ማመን ግዴታ ይሆንብሃል። ሙሳንም የላከው አላህ ነው፣ ማመን ግዴታ ይሆንብናል። ኢብራሂምንም አደምንም ኑሕንም የላከው አላህ ነው፣ ማመን ግዴታ ይሆንብናል። እነሆ በአንድ ነቢይ ያስተባበለ በሁሉም ነቢያት እንዳስተባበለ ነው የሚቆጠረው። በመሆኑም ክርስቲያኖች የኛ ነቢይ ኢየሱስ ነው ብለው ኢየሱስን እየተከተሉ ከኢየሱስ በኋላ የመጡትን ነቢ ሙሐመድን በመተዋቸው ያውም መጽሐፍ ቅዱሳቸው ላይ ሙሐመድ የሚባል ነቢ ወደፊት እንደሚመጣ ሰፍሮ ሳለ ከጊዜ በኋላ ቢደብቁትም ማለት ነው፣ በሙሐመድ በማስተባበላቸው የነቢ ሙሐመድን ነቢይነት ባለመቀበላቸው በኢየሱስ ክርስቶስ እንዳላመኑ ነው የሚቆጠር። ነቢያት በሙሉ ከፊት ያለው ነቢ ቀጥሎ የሚመጣውን ነቢ ተከተሉ ብሎ መክሮ ሄዷልና። ዘንድ ሁለት ነጥብ ነው እዚህ ጋር የጠቀሱት። አንደኛው የነቢያት መጀመሪያ ኑህ ናቸው ብለዋል። የነቢያት መጨረሻ ሙሐመድ ናቸው ብለዋል። እነሆ ለዚህ ማስረጃ ቀውሉሁ ተዓላ የላቀው የጌታችን ቃል ነው። ወደሊሉ ዐላ አነ አወል ሩሱል ኑሑን የነቢያት መጀመሪያ ኑህ ለመሆናቸው ማስረጃ ቀውሉሁ ተዓላ የላቀው የጌታችን ቃል ነው። ኢና አውሐይና ኢለይከ ነቢ ሙሐመድ ሆይ ወደ አንተ መልእክትን አስተላልፈናል፣ ዋሕይን አውርደናል። ከማ አውሐይና ኢላ ኑሕ ወደ ኑህ ዋሕይ እንዳስተላለፍነው ሁሉ ወነቢይነ ሚን ባዕዲሂ ከሱ በኋላም ወዳሉ ነቢያት ዋሕይ እንዳስተላለፍነው ሁሉ ወደ አንተም ዋሕይን አውርደናል ብሏቸዋል አላህ ሱብሓነሁ ወተዓላ። ከዚህ የቁርአን አያ እንዴት ነው ነቢ ሙሐመድ የመጨረሻው ነቢ ኑህ ደግሞ የመጀመሪያው ነቢ መሆናቸውን የምናውቀው እንዴት ነው ከተባለ አላህ ሱብሓነሁ ወተዓላ ለነቢያት ዋሕይ እንዳስተላለፈ ለነቢይ ነገራቸው። እነሆ ከጥንት ጀምሬ ዋሕይ አስተላልፍ ያለው ለመጀመሪያ ጊዜ ዋሕይ ያስተላለፍኩት ወደ ማን ነው? ወደ ኑህ ነው። ከሱ በኋላም ወዳሉ ነቢያት። የመጀመሪያውን ነቢይ ጠቅሶ መሀል ላይም ደግሞ ሌሎች ነቢዮች እንዳሉ ጠቀሰ። የመጨረሻው ነቢይ ደግሞ ሙሐመድ እንደሆኑ የጠቀሰበት አያ ነው ይላሉ። ሌላው ግልጽ በሆነ መልኩ ቡኻሪና ሙስሊም ላይ ከአነስ በተዘገበ ሐዲስ ሰፍሯል። ሐዲሱ ላይ እንደተጠቀሰው የሰው ልጆች የቅያማ ቀን ጭንቁ ሲበረታባቸው በተራ ተራ ወደ ነቢያት ይሄዳሉ። ወደ ሰው ልጆች አባት ወደ ሆኑት አደም ሄደው አንተ አባታችን ነህ ብለው የተለያዩ ማዕረጋቸውን ይጠቅሱና አረ ከጌታችን ጋር አስታርቀን ብለው ወደ አደም ሲሄዱ አደም ምን ይሏቸዋል? ائتوا نوحا أول رسول أرسله الله إلى أهل الأرض፣ ሂዱ ወደ ኑሕ፣ እኔማ አላህ ሱብሓነሁ ወተዓላ አንዲትን ዛፍ አትብላ ብሎኝ በልቻለሁ፣ ጌታዬ ዛሬ በጣም ተቆጥቷል። ይልቁንስ ወደ ኑሕ ሂዱ። ኑሕ ማለት أول رسول أرسله الله إلى أهل الأرض ወደ ምድር ሰዎች ለመጀመሪያ ጊዜ የላከው ረሱል ነው በማለት አደም ተናግረዋል። ከዛ በፊትስ ነቢይ የለም ወይ ከተባለ ነቢይ አለ። ላኪን አላህ ተነስ አስጠንቅቅ የሰው ልጆችን ብሎ ከሽርክ እንዲያስጠነቅቅ የላከው ነቢይ ኑህ ናቸው እንጂ ከዛ በፊት አደም አሉ። ይሄ باتفاق العلماء ሁሉም ዑለሞች ይስማማሉ። አደም ለመጀመሪያ ጊዜ የተላኩ ነቢይ ናቸው። ላኪን በጊዜው ኩፍር አልነበረም፣ ሽርክ አልነበረም። ከጊዜ በኋላ ነው ሽርክ የተፈጠረው፣ ኩፍር የተፈጠረው። ይሄኔ የሰው ልጆችን ከሽርክ አስጠንቅቅ ብሎ ዋሂ አውርዶለት መልእክት ደርሶት ማስተማር የጀመረው መልእክተኛ ኑህ ናቸው። አንዳንድ ዑለሞች እንደሚሉት ከኑህ በፊት እድሪስም አሉ። ሰሒሁም ይሄ ነው። ነቢዩላህ እድሪስ በኑህና በአደም መሃል ነው ያሉት። የመጀመሪያ ነቢይ አደም ናቸው። የመጀመሪያ ረሱል ግን ኑህ ናቸው ዓለይሂ አሰላም። ነቢይና ረሱል ልዩነቱ ምንድን ነው የምለው እዚሁ ትምህርት ላይ እዚሁ ክታብ ላይ ጠቅሰናል። ክፍል 18 ይሁን ክፍል 19 ላይ ተብራርቷል። እዛ ላይ ማግኘት ይቻላል። ነቢዩ ሰለላሁ ዐለይሂ ወሰለም የነቢያት መጨረሻ ለመሆናቸው ከዚህ ግልጽ በሆነ መልኩ ሌላ የቁርአን አያ ላይ ተጠቅሷል። ሱረቱል አሕዛብ ቁጥር 40 ላይ ወላኪን ረሱለላሂ ወኻተመን ነቢይን፣ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛና የነቢያት መደምደሚያ ናቸው በማለት አላህ ስብሓነሁ ወተዓላ ተናግሯል። ወኩሉ ኡመቲን ሁሉም ህዝብ በዐተ ላሁ ኢለይሃ ረሱለን ሚን ኑሕን ኢላ ሙሐመድ፣ ከኑሕ ጀምሮ እስከ ነቢ ሙሐመድ ያሉት ህዝቦች በየጊዜው አላህ መልእክተኛ ልኮላቸዋል። የአእምሩሁም ቢዒባደቲላሂ ወሕደሁ አላህን በብቸኝነት እንዲገዙ የሚያዛቸው፣ ወየንሃሁም የሚከለክል አን ዒባደቲ አጣጉት ጣዖትን እንዳያመልኩ የሚከለክላቸውን ነቢይ አላህ ልኳል። እያንዳንዱ ህዝብ በየጊዜው በየዘመኑ አላህ ነቢይን ልኮላቸዋል። ከኑሕ ጀምሮ እስከ ነቢ ሙሐመድ ድረስ የነቢያት ዓላማቸው ምንድን ነበረ? የአእምሩሁም ቢዒባደቲላሂ ወሕደሁ አላህን በብቸኝነት እንዲገዙ የሚያዝ፣ ወየንሃሁም ዐን ዒባደቲ ጣጉት ጣዖትን እንዳይገዙ ጣዖትን እንዳያመልኩ የሚከለክልን ነቢይ አላህ ልኮላቸዋል። ወደሊል ለዚህ ማስረጃ ቀውሉሁ ተዓላ የላቀው የጌታችን ቃል ነው። ወለቀድ በዐትና ፊ ኩሊ ኡመትን ረሱላ በእያንዳንዱ ህዝብ መልእክተኛን ልከናል። አን ዕቡዱላህ አላህን ስብሓነሁ ወተዓላ በብቸኝነት ተገዙ፣ ወጅተኒቡ ጣጉት ጣዖትንም ራቁ የሚለን መልእክተኛ ልከናል ይላል አላህ ሱብሓነሁ ወተዓላ። ኢዘን ነቢያት ከመጀመሪያ እስከ መጨረሻ የነበሩት ይጣሩ የነበረው ወደ እስላም ነው። እያንዳንዱ ነቢይ ወደ ህዝቦቹ ጋር ሲላክ በመጀመሪያ ደረጃ ይጠራቸው የነበረው ወደ አላህ ብቸኝነት ነው። አላህን በብቸኝነት ተገዙ ነበር የሚላቸው። ከዛ በኋላ በዘመኑ የነበሩ ችግሮችን በሁለተኛ ደረጃ ይዳሳቸው ነበር። ነቢያትን አላህ ሱብሓነሁ ወተዓላ እስልምናን አስይዞ ነው የላካቸው። ከዚህ አንጻር ሁሉም ነቢያት አንድ ናቸው። አምልኮን ለማንም አሳልፎ መስጠት እንደማይቻል፣ እንደዚሁ ሶላት ለአላህ ብቻ መሆን እንዳለበት፣ ዘካ፣ ጾም፣ ሐጅ ጭምር ሁሉም ነቢያት ህዝቦቻቸውን ያስተምሩ ነበር። ሁሉም ነቢያት ጾመዋል። ሁሉም ነቢያት ሶላት ሰግደዋል። እነዚህ አርካን እስላም የሚባሉ ነጥቦች ሁሉም ነቢያት ይስማሙባቸዋል። ለአላህ እንጂ ለማንም አይደረጉም። አፈጻጸሙ ላይ ልዩነት ሊኖር ይችላል። ዘካ አሰጣጥ ላይ፣ ጾም አጿጿም ላይ፣ ሶላት አሰጋገድ ላይ፣ መጠኑ ላይ ልዩነት ሊኖር ይችላል። ወኢላ በመሰረቱ እነዚህን ነገሮች ሁሉ ነቢያት ለህዝቦቻቸው ያስተምሩ እንደነበረ ተጠቅሷል። እነሆ የዛሬ ደርሳችን በዚህ ያበቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።